አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው አንድ አስገራሚ ስለሆነ ታሪክ ነው። በኡስማንዮች የስልጣን ዘመን የተከሰተ ታሪክ ነው። ከዕለታት አንድ ቀን የወቅቱ የኡስማንዮች መሪ የነበረው ሱለይማን አልቃኑኒ ከእንቅልፉ ደንግጦ ተነሳ፣ በህልሙ አስገራሚ ነገር በመመልከቱ ምክንያት። ከዛም ሱለይማን አንድን ወታደር በመጥራት ዛሬ አለባበሳችንን ቀይረን የሰዎችን ሁኔታ ለማጣራት ከሰዎች ጋር አብረን እንውላለን አለው። ከአሚሩ ባህሪ መካከል ሁልጊዜም የሰዎችን ሁኔታ ለማጣራት በጎዳና ላይ ይዘዋወር ነበር። ልክ ሁልጊዜም እንደተለመደው በጎዳናዎች ላይ መዘዋወር ላይ ሳለ አንድ ጀናዛ መንገድ ላይ ተጥሎ ይመለከታል። ንጉሱን በመደንገጥ ይሄ ለምን አትቀብሩትም ሲል የአካባቢውን ሰዎች ጠየቃቸው። እነሱም ሲመልሱ አንተ ንጉስ ሆይ፣ ይሄ እኮ ዝሙት የሚሰራ መጠጥ በመጠጣት ነው ህይወቱን የጨረሰው፣ እንዴት እንቅበረው አሉት። እሱም እንዴት ከነቢዩ ሰለላሁ ዐለይሂ ወሰለም ኡመት አይደለም እንዴ? እንዴት አትቀብሩትም አላቸው። ከዛም ስለ ቤተሰቦቹ ጠየቃቸው። ልጅ እንደሌለው አባትና እናትም እንደሌለው ግን ሚስት እንዳለው ነገሩት። ከዛም አካባቢው ላይ የነበሩ ሰዎችን ወደ ሚስቱ ቤት እንዲወስዱት ጠየቃቸውና ወደ ሚስቱ ቤት ወሰዱት። እዛ ሲደርሱ የተቀበላቸው ግን ሌላ ነገር ነበር። ሚስቱ እያለቀሰች ተንሰቅስቃ ነበር የተቀበለቻቸው። ንጉሱም የእሷን ለቅሶ በተመለከተ ጊዜ በመገረም ምን ነካሽ? እሱ እኮ ዝሙት በመስራት መጠጥ በመጠጣት አይደለም እንደ ህይወቱን ያሳለፈው፣ ይሄ ሁላ ለቅሶ ለምን ይላታል። እሷም ነገሩ እኮ እናንተ እንደምታስቡት አይደለም፣ ባለቤቴ አላህን የሚፈራና ለአላህ ሱብሓነሁ ወተዓላ ቅርብ የነበረ ሰው ነበር አለች። ንጉሱም በመገረም እንዴት ሲላት እኛ እኮ ልጅ ስላልነበረን ባለቤቴ ሁሌም ወደ መጠጥ ቤቶች በመሄድ መጠጥ ይገዛና ሽንት መድፊያ ላይ ይደፋው ነበር። ለአላህ ሱብሓነሁ ወተዓላ ምስጋና ይገባው፣ በዛሬው ሌሊት ብዙ ሙስሊሞችን መጠጥ እንዳይጠጡ አደረኳቸው ይላል። ከዛም ወደ ሴተኛ አዳሪ ሴቶች ይሄድና በዛን ቀን ሊያገኙት የሚችሉትን ገንዘብ ይሰጣቸውና ቃል እያስገባ በዛሬው ቀን ምንም አይነት ዝሙት እንዳትፈጽሙ ይላቸዋል። ከዛ በኋላ ወደ ቤቱ ይመለስና ለአላህ ሱብሓነሁ ወተዓላ ምስጋና ይገባው፣ በዛሬው ሌሊት እኮ ብዙ የሙስሊም ወጣቶችን ዚና እንዳይሰሩ አደረኳቸው ብሎ ለአላህ ሱብሓነሁ ወተዓላ ምስጋና ያቀርብ ነበር አለች። እኔ ይህን ነገር ሲያደርግ አየሁና ሰዎች ያየሁ ጊዜ ስትሞት የሚቀብርህ አታገኝም ስለው አታስቢ፣ እኔ ሰላተል ጀናዛ የሚሰግድብኝ ንጉሱ ሰልማን አልቃኑኒ ነው ይለኝ ነበር አለችው። እየተንሰቀሰቀች ማልቀሷን ቀጥላለች። ከዛም ንጉሱ እኔ ሰልማን አልቃኑኒ ነኝ አላት። ንጉሱም ቀጠለና ሁሉም የሀገሪቱ ወታደር፣ ሁሉም የሀገሪቱ ሕዝብ ሰላተል ጀናዛ እንዲሰግድበት ብሎ አወጀ። ከዛም ሁሉም የሀገሪቱ ሕዝብ አንድ ሳይቀር ከአፍ እስከ ገደፍ የንጉሱን ትዕዛዝ በመቀበል ትልቅ ሜዳ ላይ ተሰብስበው ሰላተል ጀናዛ ሰገደበት። ይሄ ሰላተል ጀናዛ ስግደት በዓለማችን ትልቁ ብዙ ሰው የተገኘበት የሰላተል ጀናዛ ተብሎ ተመዝግቧል። አላሁ አክበር፣ አላሁ አክበር። በጣም የሚያስገርም ታሪክ ነው። ረሒመሁላሁ ተዓላ ረሕመተን ዋሲዓ አላሁመ ኢጅዓልና ሚንህ።